ጭልጋ ወረዳ ነጋዴ ባህር ከተማ የተፈናቀሉ ቅማንቶች አካባቢው ሰላም ነው፣ ወደ ቦታችሁ ተመለሱ ተብለው ከመግባታቸው ጥቃት ተፈጸመባቸው። በአማራ ክልል ዋግምራ ዞን የዝቋላ ተፈናቃዮች ከነበርንበት ቦታ እንደገና ወደ ሌላ ቦታ በመዘዋወራችን ለከፋ ችግር ተጋልጠናል አሉ። ብፁዕ ወቅዱስ አቡነ ማትያስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጉባኤ ራሱን ከማናቸውም አደረጃጀቶች ነፃ በማድረግ ለሁሉም ኢትዮጵያውያን ሰላም መስራትና መጣር ይጠበቅበታል አሉ። የኢትዮጵያ መንግስት የሰብአዊ እርዳታ የያዙ መኪኖች በብዛት ወደ መቀሌ እየገቡ ናቸው ቢልም የትግራይ ክልል የገባው እርዳታ ከሚጠበቀው 5% ብቻ መሆኑን ገለጸ። የብልጽግና መንግስት በውጭ ጉዳይ ሚኒስትሩ አማካኝነት ሱዳን መሬታችንን ወራብናለች ሲል ለተወካዮች ምክር ቤት ተናገረ። በተፈጠረው ድርቅና በቀጠለው ጦርነት በኢትዮጵያ በየ48 ሰከንዱ አንድ ሰው በረሃብ የመሞት አደጋ ተጋርጦበታል ተባለ። ጤና ይስጥልኝ፣ እንደምን አምሽታችኋል። የተወደዳችሁ የጃኖ ቅማንት ሚዲያ ቤተሰቦች፣ አርዕስቶችን በማስቀደም የመረጃ ሰዓታችንን ጀምረናል። ወደ ዝርዝሩ እናልፋለን። አብራችሁን ቆዩ። በጭልጋ ወረዳ ነጋዴ ባህር ከተማ የተፈናቀሉ ቅማንቶች አካባቢው ሰላም ነው፣ ወደ ቦታችሁ ተመለሱ ተብለው ከመግባታቸው ጥቃት ተፈጸመባቸው። ድርጊቱ የተፈጸመው ትናንት ግንቦት 9 ቀን በነጋዴ ባህር ከተማ ሲሆን በፋኖ የቆሰሉ ሰዎችም ወደ ሆስፒታል መላካቸው ታውቋል። መንግስት አሁንም አካባቢው ሰላም ነው፣ ወደ ቀያችሁ ተመለሱ በሚል ማዘናጊያ ንጹሐን ቅማንቶች ላይ ተናጠላዊ ዘር ተኮር ጥቃት እየፈጸመ ነው የሚሉት የመረጃ ምንጮቻችን በስደት ከነበሩበት ወደ ነጋዴ ባህር ከመመለሳቸው ብዙ ሳይቆዩ ጥቃት የተፈጸመባቸው አቶ ጋሻውና አቶ አትርሳው እንደሚባሉ ገልጸዋል። በተመሳሳይ በዚሁ በጭልጋ ወረዳ ጮንጮ ቀበሌ ግንቦት 7 ቀን 2014 ዓ.ም አቶ ሞላው ጎዳድ የተባለ ግለሰብ ከተሳደደበት ተመልሶ ወደ ቤቱ ከገባ በኋላ ፋኖና የወረዳው የጸጥታ ኃይል ተደራጅቶ እንደገደለው አይዘነጋም። ከአቶ ሞላ ጎዳድ በተጨማሪም እሱን ለመግደል በተደረገው ተኩስ ሌሎች ተጨማሪ ንጹሐን ቅማንቶች መገደላቸውን ጃኖ ቅማንት ሚዲያ መዘገቡ ይታወሳል። ትናንት ነጋዴ ባህር ላይ ከመግባታቸው በጥይት ቆስለው ወደ ሕክምና ከገቡት አቶ ጋሻውና አቶ አትርሰው በተጨማሪ ቁጥራቸው በውል ያልታወቁና ዘመድ ጠይቋቸው የማያውቁ በርካታ ቅማንቶች በአካባቢው በሚገኙ ማጎሪያ ቤቶች ታስረው እንደሚገኙ ታውቋል። መንግስት ሰውን እየሰበሰበና በማህበራዊ ሚዲያ የሚያወራው ስለ ሰላምና መከባበር ነው፣ ነገር ግን መሬት ላይ ያለው ሀቅ ከዚህ በተቃራኒ ነው የሚሉት በዚህ ጉዳይ መረጃ የሰጡን የብሔረሰቡ ታጋዮች ከዚህ በፊት በተደጋጋሚ ከቤት ንብረታቸውና ከስራ ቦታቸው የተፈናቀሉ ቅማንቶች አሁን እየተደረገ ባለው ተመሳሳይ መንገድ መንግስት አታሎ ወደ ቦታቸው ካስገባቸው በኋላ እንዲታሰሩ፣ መልሰው እንዲፈናቀሉና እንዲገደሉ አድርጓል። አሁንም እያደረገ ያለው አዲስ አይደለም፣ ከዚህ በፊት ሲያደርግ የነበረውን የተለመደ ተግባር ነው ይላሉ ታጋዮች። አክለውም አሁን ላይ በአብዛኛው የቅማንት አካባቢ የዘር ወቅት በመሆኑ ቅማንት በልማት እንዲጎዳና እንዲጠፋ የሚፈልጉ ጽንፈኛ ኃይሎች ከጦርነት የተረፈው ሕዝብ እንዳያርስና የእርሻ ማሳውን እንዳያዘጋጅ የተለመደ ሴራቸውን እንደ አዲስ ለመጀመር እየዳዱ ናቸው ብለዋል። በአማራ ክልል ዋግምራ ዞን የዝቋላ ተፈናቃዮች ከነበርንበት ቦታ እንደገና ወደ ሌላ ቦታ በመዘዋወራችን ለከፋ ችግር ተጋልጠናል አሉ። የአካባቢው የአደጋ መከላከል ጽሕፈት ቤት በበኩሉ ወረዳው ተፈናቃዮችን ወደ ሌላ ቦታ ሲያዘዋውር አላሳወቀኝም ማለቱ ተሰምቷል። ያሉበት አካባቢ የትራንስፖርት ችግር በመኖሩ እርዳታ በአግባቡ እየደረሳቸው እንዳልሆነም ተፈናቃዮች ይገልጻሉ። የዋግምራ ተፈናቃዮችን የጁንታ ተባባሪ በሚል የክልሉ መንግስት ሆን ብሎ ለይቶ እየተዋቸው እንደሆነ የሚታማው የአማራ ክልል መንግስት በበኩሉ እርዳታ ለማድረስ እንቅፋት የፈጠረውን የትራንስፖርት ችግር ለመቅረፍ እየሰራን ነው ብሏል። የመጠለያ ቦታቸው ስለመቀየሩ እውቅና የለንም ያሉት የዝቋላ ወረዳ የአደጋ መከላከልና ምግብ ዋስትና ባለሙያ በበኩላቸው ችግሮች እየተባባሱ መምጣታቸውን ጠቅሰው ተፈናቃዮችን ወደ ማህበረሰቡ ለመበተን እቅድ መያዛቸውንም አስታውቀዋል። የዝቋላ ወረዳ አስተዳዳሪ አቶ ታፈረ ሚሰነ ደግሞ ተፈናቃዮች የነበሩበት መጠለያ ጣቢያ ለሌላ ተግባር ስለተፈለገ ተፈናቃዮችን ወደ ሌላ ቦታ አዘዋውረናል ያሉ ሲሆን ይህን ስናደርግ ለሚመለከተው አካል አለማሳወቃችን ግን ስህተት ነበር ሲሉ ተናግረዋል።
በአማራ ክልል 3 ሚሊዮን የሚጠጋ ተፈናቃይ መኖሩ የተረጋገጠ ሲሆን ከ11 ሚሊዮን በላይ የሚሆን ደግሞ የዕለት እርዳታ የሚፈልግ የህብረተሰብ ክፍል እንደሚገኝ ታውቋል። ብፁዕ ወቅዱስ አቡነ ማትያስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጉባኤ ራሱን ከማናቸውም አደረጃጀቶች ነፃ በማድረግ ለሁሉም ኢትዮጵያውያን ሰላም መስራትና መጣር ይጠበቅበታል አሉ። ብፁዕ ወቅዱስ አቡነ ማትያስ ይህን የተናገሩት የ2014 የቅዱስ ሲኖዶሱ ምልአተ ጉባኤ በተከፈተበት ወቅት ነው። ጉባኤው ከማናቸውም አደረጃጀቶች ነፃ መሆን አለበት ያሉት አቡነ ማትያስ በየጦር ግንባሩ እየዘመቱ ግጭትን ሲያበረታቱ ለነበሩ አባቶች ትልቅ መልእክት አለው ተብሏል። በእርቅ ወደ ተሻለ ነገር መራመድ ጊዜው የሚጠይቀው ተግባር ነው ያሉት ብፁዕነታቸው ሰላም ለሃይማኖት መጠበቅና ለሕዝብ ደህንነት መረጋገጥ ትልቅ ዋጋ እንዳለው ገልጸዋል። የትግራዩን ጦርነት እንደ ሌሎች አባቶች አልደገፉም በሚል በብልጽግና ሰዎችና በስርዓቱ ደጋፊዎች ዘንድ ሲወቀሱ የከረሙት ብፁዕ ወቅዱስ አቡነ ማትያስ በሀገሪቱ ውስጥ እየተፈጸመ ስላለው የእርስ በርስ ጦርነት እንዳልናገር በመንግስት ታፍኛለሁ ሲሉ መቆየታቸው አይዘነጋም። በኢትዮጵያ ውስጥ ራስን ማስበለጥና ሌሎችን አሳንሶ መመልከት ጎልቶ እየወጣ ነው የሚሉት ፓትርያርኩ ይህን እኩይ አስተሳሰብ በማረም በትህትናና በፍቅር ማስተካከል እንደሚገባም አስረድተዋል። ሰላምና አንድነትን ማምጣት ከተፈለገ ጉልበትን እንደ አማራጭ መጠቀም ተገቢ አይደለም የሚሉት አቡነ ማትያስ የተከሰቱትን ስር የሰደዱ ግጭቶች በውይይትና በድርድር እንዲፈቱ ጥሪ አቅርበዋል። ፓትርያርኩ በመላው ኢትዮጵያ ሲከሰቱ በነበሩና እየተከሰቱ ስላሉ ዘርና ሃይማኖት ተኮር ግጭቶች በተደጋጋሚ ሲያወግዙ የቆዩ ሲሆን በሚመሩት ሲኖዶስ ውስጥ ባሉ የገዢው መንግስት ደጋፊ አባቶችና እንደ ዳንኤል ክብረት ባሉ የማህበረ ቅዱሳን ሰዎች ለተወለዱበት ለትግራይ ሕዝብ እንጂ ለሌላው ኢትዮጵያዊ ደንታ የሌላቸው አባት ናቸው እየተባሉ ሲወቀሱ መቆየታቸው አይዘነጋም። እውነተኛ የሃይማኖት አባቶችንና የተለያዩ ዓለም አቀፍ ማህበራዊ ሚዲያዎችን ጨምሮ ከመንግስት ባለስልጣናትና ደጋፊዎች እይታ በተቃራኒው ቆራጥ አባትና ለእውነት የቆሙ እንደሆኑ እንዲሁም ድምጻቸው ታፍኖ እንደቆየ ምስክርነታቸውን ሲሰጡ ቆይተዋል። የኢትዮጵያ መንግስት የሰብአዊ እርዳታ የያዙ መኪኖች በብዛት ወደ መቀሌ እየገቡ ናቸው ቢልም የትግራይ ክልል የገባው እርዳታ ከሚጠበቀው 5% ብቻ መሆኑን ገለጸ። የትግራይ ሕዝብ ወደ 2 ዓመት ያክል ከየትኛውም አይነት ማህበራዊ ግልጋሎት ተከልክሎ ለከፍተኛ ማህበራዊና የጤና ችግር ተጋልጦ ፍዳውን እየቆጠረ ነው የሚሉት የክልሉ ነዋሪዎች አሁንም በረሃብና በጥም እንዲሞት ከበባው እንዲቀጥል ተደርጓል ይላሉ። የትግራይ መንግስት በበኩሉ ወደ ትግራይ እንዲገባ ከሚጠበቀው የሰብአዊ እርዳታ መካከል 5% የሚሆነው ብቻ ነው ወደ ትግራይ መድረስ የቻለው በማለት ይገልጻል። በክልሉ ከእርዳታ ማከፋፈል ጋር በተያያዘ ስራ ላይ ተሰማርተው የሚገኙ ሰራተኞች በትግራይ ክልል ውስጥ እርዳታ የሚፈልጉ ዜጎች ከመኖሪያ ቤቶቻቸውና ቀዮቻቸው የተፈናቀሉ ብቻ ሳይሆኑ ያልተፈናቀሉትም ከፍተኛ እርዳታ የሚያስፈልጋቸው መሆኑን ገልጸዋል። አምባሳደር ሳማንታ ፓወር በኢትዮጵያ የእርዳታ መጋዘኖች ምግብ እያለ የኢትዮጵያ መንግስት ሆን ብሎ ህጻናትንና ለረሃብ የተጋለጡ ዜጎችን እያስራበ ነው ሲሉ መናገራቸው ይታወሳል። የብልጽግና መንግስት በውጭ ጉዳይ ሚኒስትሩ አማካኝነት ሱዳን መሬታችንን ወራብናለች ሲል ለተወካዮች ምክር ቤት ተናገረ። በዚህ ጉዳይ ዝርዝር አለን፣ እንደሚከተለው ይቀርባል።
የብልጽግና መንግስት በውጭ ጉዳይ ሚኒስትሩ አማካኝነት ሱዳን መሬታችን ወራብናለች ሲል ለተወካዮች ምክር ቤት ተናገረም። የብልጽግና ባለስልጣናት ከ2 ዓመት በፊት በኢትዮጵያ ውስጥ የነበሩ ተቃዋሚዎችን በሙሉ በኃይል አንበርክከው ለመግዛት በነበራቸው ቀቢጸ ተስፋ ተነሳስተው በለኮሱት የትግራይ ጦርነት የሀገሪቱን ድንበር ከፍተው የሱዳን ጦር በኃይል እንዲይዘው ማድረጋቸውን አያሌ ምሁራንና ፖለቲከኞች ሲተቹ መቆየታቸው ይታወቃል። የኢትዮጵያ መንግስት ከአንድ ዓመት በፊት ከትግራይ ክልል ጋር በገባው አውዳሚ ጦርነት ተወጥሮ በነበረበት ወቅት የሱዳን መንግስት ከፍተኛ መጠን ያለውን የሀገሪቱን መሬት ወሮ እንዲይዝ እድል አግኝቷል። ስለ ጉዳዩ በወቅቱ ጋዜጣዊ መግለጫ የሰጡት አምባሳደር ዲና ሙፍቲ የሱዳን ሕዝብ ወንድም ሕዝብ ነው፣ ጉዳዩን በንግግር እንፈታዋለን፣ አሁን የህልውናችን አደጋ የሆነውን ጁንታውን በማጥፋት ዘመቻ ላይ ነን ሲሉ ተናግረው ነበር። በወቅቱ ሱዳን የኢትዮጵያን መሬት ወራ እንድትይዝ ፈቃድ የሰጠው የብልጽግና መንግስት ትላንት ፓርላማው ላይ በውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን በኩል ሱዳን ወግታናለች፣ መሬታችን ወራ ይዛለች፣ አሁንም በድንበር አካባቢ ከህወሓት ጋር ተባብራ እየወጋችን ነው ሲል መዛቱ ታውቋል። እንደ አቶ ደመቀ መኮንን ገለጻ ሱዳን በኢትዮጵያ ላይ የፈጸመችው ወረራ አደገኛ ውጤት ያስከትልባታል።
ይሁን እንጂ አደገኛ ውጤት የተባለው የጦርነት ግብረ መልስ ይሁን የኢኮኖሚ ማዕቀብ የውጭ ሚኒስትሩ ግልጽ አላደረጉትም። በጉዳዩ ላይ ከሱዳን መንግስት የተሰጠ ግብረ መልስ ባይኖርም አሁን በኃይል የያዘችው መሬት ከዚህ ቀደም በኢህአዴግ መንግስት ተወስዶባት የነበረ መሆኑን በጄኔራል አልቡርሃን በኩል መግለጿ ይታወሳል። አብዛኛውን የኢትዮ ሱዳን ጠረፍ አስከብሮት የሚኖረውን የቅማንት ገበሬ ከአማራ ክልል ታጣቂዎች ጋር በመሆን ጨፍጭፎ ካፈናቀለ በኋላ አሁን መሬቴን ላስመልስ ነኝ ማለት ከንቱ ፉከራ ነው የሚሉት የቅማንት ነጻነት ታጋዮች መንግስት ከራሱ ዜጎች ጋር የሌባና ፖሊስን ዕቃቃ ጨዋታ እየተወነ የሀገሪቱን ዳር ድንበር ሊያስከብር እንደማይችል ሊገነዘብ ይገባል ብለዋል። በመጨረሻም የብልጽግና መንግስት የሻዕቢያን መንግስት በሚሊዮን ዶላሮች ሸልሞ አገሩን አስወርሮ እያለ ያለምንም ክፍያ በነፃ የወረረውን ሱዳን ከማመስገንና ከመሸለም ይልቅ ምን አናደደው የሚሉ ቀልደኛ ዜጎች የብልጽግናን መርህ አልባነት ተችተውታል።
በተፈጠረው ድርቅና በቀጠለው ጦርነት በኢትዮጵያ በየ48 ሰከንዱ አንድ ሰው በረሃብ የመሞት አደጋ ተጋርጦበታል ተባለ። ኦክስፋም እና ሴቭ ዘ ችልድረን ዛሬ ባወጡት ሪፖርት በድርቅ በተጠቁ ሀገራት ኢትዮጵያን ጨምሮ ኬንያና ሶማሌ በየ48 ሰከንዱ አንድ ሰው በረሃብ የመሞት አደጋ ተጋርጦበታል ብለዋል። ጃሚኤል ኦብዘርቫቶሪ ከተሰኘው ድርጅት ጋር በጥምረት የተሰራው ሪፖርት ዓለም ዳግመኛ ከፍተኛ የረሃብ አደጋን ችላ ብሏል ሲል አስጠንቅቋል። እንደ አውሮፓውያን አቆጣጠር በ2011 በሶማሌ ከ260 ሺህ በላይ ሰዎችን ከገደለው ረሃብ ጋር ተመሳሳይ አደጋ እንዳይከሰት ሪፖርቱ ስጋቱን አስቀምጧል። በሶማሌና በኢትዮጵያ ወደ ግማሽ ሚሊዮን የሚጠጉ ሰዎች በረሃብ ውስጥ ይገኛሉ ያለው ሪፖርቱ በኬንያ ደግሞ 3.5 ሚሊዮን ሰዎች በከፍተኛ ረሃብ እየተሰቃዩ ነው ሲል አክሏል። በሶስቱ ሀገራት በከፍተኛ ረሃብ የተጎዱ ሰዎች ቁጥር ባለፈው ዓመት ከነበረው 10 ሚሊዮን ወደ 23 ሚሊዮን አድጓል። በተደጋጋሚ ለቀረበው አስቸኳይ ድጋፍ በጣም በሚያሳዝን ሁኔታ የተገኘው የገንዘብ ድጋፍ ዝቅተኛ ነው ተብሏል። በተደጋጋሚ ማስጠንቀቂያ ምልክቶች ቢሰጡም የዓለም መሪዎች በጣም ከመዘግየታቸው ሌላ የሰጡት ምላሽ አነስተኛ በመሆኑ በሚሊዮን የሚቆጠሩ ሰዎች ለረሃብ ይጋለጣሉ ሲሉ ያስጠነቀቁት የኦክስፋም ግሬት ብሪቴን ከፍተኛ ኃላፊ ጆን ፕላስቶ ናቸው። የተባበሩት መንግስታት በኬንያና በሶማሌ ጉብኝት አድርጎ በከፍተኛ ሁኔታ በድርቅ ምክንያት የተጎዱ ወገኖችን መመልከቱን የገለጸ ሲሆን ችግሩን በአፋጣኝ መፍታት አለብን ብሏል። ይሁን እንጂ በኢትዮጵያ በሁሉም የሀገሪቱ ክፍሎች በተከፈተው ብሔር ተኮር ጥቃት በድርቅ ከተጎዱት ቁጥር እጅጉን እንደሚልቅ ወገኖች ይናገራሉ። እያንዳንዷ ደቂቃ ስታልፍ ህጻናት ለሞት በጣም እየቀረቡ ናቸው። ሴቶች የራሳቸውን ምግብ በመቀነስ ሌሎችን ለመመገብና አስተማማኝ ያልሆኑ ስራዎችን ስለሚሰሩ ከፍ ሲልም ስለሚሰደዱ በተለይም ጾታን መሰረት ላደረጉ ጥቃቶች ይጋለጣሉ ብሏል። እንደ አውሮፓውያን አቆጣጠር በድምሩ 20.7 ሚሊዮን ዶላር የነበረው የሶማሌ፣ የኢትዮጵያና የኬንያ ብሔራዊ ዕዳ በ2020 ወደ 65.3 ቢሊዮን ዶላር ማደጉን ሪፖርቱ አስታውቋል። ከሰሞኑ የኢትዮጵያ መንግስት ከዓለም ባንክ ለተፈናቀሉ ሰዎች መልሶ ማቋቋም 300 ሚሊዮን ዶላር ለመቀበል መፈራረሙን መዘገባችን አይዘነጋም። በኢትዮጵያ በእርዳታ ስም ወደ መንግስት ካዝና የሚገባው ገንዘብ ለጦር መሳሪያ ግዢ ሲውል እንደነበር የተለያዩ ማህበራዊ ሚዲያዎች ሲዘግቡት ቆይተዋል። የተባበሩት መንግስታት ድርጅት ለኢትዮጵያ፣ ለኬንያና ለሶማሊያ ከተጠየቀው 4.4 ቢሊዮን ዶላር ገንዘብ ውስጥ ማግኘት የቻለው 2 በመቶውን ብቻ መሆኑ ታውቋል። ኦክስፋም እና ሴቭ ዘ ችልድረን የቡድን 7 አባል ሀገራት መሪዎች ለተባበሩት መንግስታት ድርጅት የእርዳታ ጥያቄ ምላሽ እንዲሰጡ ጠይቀዋል። ሀብታም ሀገራት የዩክሬንን አስከፊ ቀውስ ለመፍታት በአንድ ወር ጊዜ ውስጥ ከ16 ቢሊዮን ዶላር በላይ ያሰባሰቡ ቢሆንም ለሶማሊያ፣ ለኬንያና ለኢትዮጵያ ግን ከተጠየቀው 4.4 ቢሊዮን ዶላር 2 በመቶውን ብቻ ነው ማሰባሰብ የተቻለው። በዚህ ዙሪያ ዶክተር ቴድሮስ አድሃኖም ካሁን ቀደም ዓለም አቀፉ ማህበረሰብ ለዩክሬን የሰጠውን ትኩረት ለአፍሪካውያን እየሰጠ እንዳልሆነ መናገራቸው አይዘነጋም። የተወደዳችሁ የጃኖ ቅማንት ሚዲያ ቤተሰቦች ለዛሬ የነበሩ መረጃዎች እነዚህን ይመስሉ ነበር። ሰናይ ምሽት ይሁንላችሁ።